እናንተ ሰላም አለይኩም ወራህመቱላህ ወበረካቱ። ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ ብዙ ሰው ይሄንን የፀሐይ ግርዶሽ ለማየት ይራሮጣል። እኔ ግን የሆነ ልቤ የሆነ ፍርት ነገር ብሎብኛል። ሀቂቃ በጣም ፈርቻለሁ። ብቻ አላህ ኸይሩን ይምረጥልን። ዛሬ በተለያየ ሀገራት ይሄ የፀሐይ ግርዶሽ እየታየ ነው። እኔም ያለሁበት ሀገር ታይቷል። እንዲሁም በ live ቀጥታ ስርጭት በርካታ ሰዎች እየተከታተሉ ታይቻለሁ። እና ያው የምኖረው ሳውዲ አረቢያ ነው። ሳውዲ አረቢያን ጨምሮ በርካታ ሀገራችን ኢትዮጵያን ጨምሮ በርካታ ሀገራቶች ላይ ዛሬ የጨረቃ ግርዶሽ እየታየ ነው። ሀቂቃ በጣም የሆነ ልቤ ፈርቷል። አላህ ሱብሃነ ወተዓላ ይቅር ይበለን። በወንጀላችንን ብዛት ሊሆን ይችላል። ብቻ በጣም ከባድ ነው። በዱአ በርቱ። ብዙዎቹ የተመለከትኩት ምንድን ነው ይሄንን ለማየት ጉጉት እያደረጉ ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የጨረቃ ግርዶሽን ወይም የፀሐይ ግርዶሽን ባያችሁ ጊዜ ወደ ሰላት፣ ወደ ጸሎት፣ ወደ ዱአ ተቻኮሉ ነው እንጂ ይህንን የፀሐይ ግርዶሽ ለማየት ሰልፍ ይዛችሁ እዛ ጋር የምታዩ ሰዎች ግን ከባድ ነው። ሰላት አለ፣ የራሱ የሆነ ኩሱፍ የሚባል ሰላት አለ እና እሱን መስገድ ይጠበቅብናል እንጂ ይሄንን ተሰልፈን ማየት አይጠበቅብንም። በጣም ከባድ ነው። አላህ ሱብሃነ ወተዓላ ይቅር ይበለን። በወንጀላችን ብዛት ሊሆን ይችላል። እኔ እንጃ ብቻ ያው በምን ሁኔታ እንደሚፈጠር ታውቃላችሁ። አላህ ሱብሃነ ወተዓላ ሊፈትነን ይሆናል። ሀያልነቱንም ለማሳየት ነው። አላህ ሱብሃነ ወተዓላ ሁሉን አድራጊ ጌታ ነው። ሁሉንም ማድረግ የሚችል ጌታ ነው። ያንን ጥበቡን ሊያሳየም ሊሆን ይችላል። ደግሞ እያሳየ ነው። ሀቂቀተን ይህ የአላህ ታምር ነው። አላህ ታምራቶቹን በብዙ አይነት ነገሮች እያሳየን ነው። አላህ ታምራቶች አሉት በጣም በርካታ። ያው እያያችሁ ነው። የሰው ልጅ ፈጥሯል። ዓለምን፣ ሰማይን፣ ምድርን ሁሉን ነገር መፍጠር የቻለ ጌታ ነው። በተጨማሪ ጊዜ ደግሞ በፈለገው ሰዓት ባሸው ሰዓት ደግሞ እንደዚህ ፀሐይና ግርዶሽን ደግሞ የሚከልል እንዲሁም ደም የሚያለብስ ደም ማልበስ የሚችል ጌታ ነው። ሀያሉ ጌታ የፈለገውን ነገር ማድረግ ይችላል እና ዛሬ ያው ዓለም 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 ማለት ይቻላል በርካታ ሀገሮች ላይ ነው ይሄ ነገር እየታየ ያለው፣ ሀገራችን ኢትዮጵያን ጨምሮ ማለት ነው። ኢትዮጵያኖች በሀገራችን ኢትዮጵያም አሁን ብዙ ሰዎች ዞር ዞር ስለ እንዳየሁት በርካታ አካባቢዎች እንግዲህ እንደ ቪዲዮ እየለቀቁ ነበረ። እዚህ ሰፈር ጋርመንት መግቢያ ላይ እንዳያችሁት የተለያየ አዲስ አበባ የተለያየ ከተሞች ላይ፣ ክልል ከተሞች ላይ፣ በርካታ ቦታዎች ላይ የፀሐይ ግርዶሽ እየታየ ነው እና ዱአ አድርጉ፣ ጸሎት አድርጉ፣ እንዲሁም ሰላቱል ኩሱፉን ለመስገድ ጥረት አድርጉ። አላህ ሱብሃነ ወተዓላ ምህረቱን ቅርብ ያደርግልን። አዛኝ ነው፣ ሩህሩህ ነው። የኛ ጌታ ገፉሩ ረሂም ነው። አላህ ደግሞ ወንጀላችን ይቅር እንዲለን ዱአ አድርጉ። እኛ ደካማ ባሪያዎቹ ነው። ሀቂቃ እኛ ደካማ ባሪያዎቹ ነን። ምንም አቅም የለንም። እሱ ነው ሁሉንም ነገር ማድረግ የሚችለው። ስለዚህ እሱ በሰፊው ንዕማው እንዲሰጠን በሰፊው ኸይር ነገሩ በጣም ብዙ ኸይር መልካም ነገሮችን ማድረግ የሚችል ጌታ ነውና ወደሱ ዱዓ እናደርግ። በዚህ ጉዳይ ደግሞ እንደዚህ አይነት ነገሮች በሚከሰቱበት ሰዓት ደግሞ ወደ ሽርክ የሚገቡ ሰዎች አሉ። ምን ይላሉ መሰላችሁ? እንደዚህ አይነት የፀሐይ ግርዶሽ ወይም የጨረቃ ግርዶሽ በሚፈጠርበት ሰዓት እከሌ ስለተወለደ ነው የፀሐይ ግርዶሽ የተፈጠረው፣ እከሌ ስለሞተ ነው የፀሐይ ግርዶሽ የተፈጠረው ምናምን የሚሉ ያኔ ብድዓ የሆኑ ንግግሮችን ያወራሉ። ያ ደግሞ ተገቢ አይደለም። አላህ ባሸው ነገር አድርጓል። በእርግጥ በፍጡሩ ተቆጥቶ ሊሆን ይችላል። አይ እኔ አላቅም፣ ይሄ ነው በዚህ ነው ማለት ባልፈልግም፣ ግን እንደዚህ አይነት የምትሉ ሰዎች ያኔ ሰው ስለተወለደ የፀሐይ ግርዶሽ አይደረግም፣ ሰው ስለሞተ የፀሐይ ግርዶሽ አይደረግም። አላህ በጥበቡ ለምን እንዳደረገው እሱ ያውቃል። እና አላህ ሱብሃነ ወተዓላ ኸይሩን ነገር እያደርግልን፣ ከመጥፎ ነገር አላህ ይጠብቀን። የእኛ ደካማ ባሪያዎቹ ነንና ያው ብዙ ኃጢአቶችን እንሰራለን፣ በጣም በርካታ ኃጢአቶችን እናደርጋለን። አላህ ደግሞ ማሪ ነው። እንዲመረን ደግሞ ወደሱ እጃችንን ዘርግተን ወደሱ እንመለስ። ያው ያንን ስለተመለከትኩ ነው ይሄንን ልላችሁ የፈለግኩት። ይሄ ነገር በተፈጠረ ቁጥር ቅድም ብያቸዋለሁ፣ ነቢያችን አለይሂ ሰላቱ ወሰላም ዱዓ ለማድረግና ሰላትን ለመስገድ ተቻኮሉ እንጂ ይህንን ወጥታችሁ እንትን ለማድረግ ያኔ ተሰብሰባችሁ ግርዶሹን ለማየት ከመሰለፍ ይልቅ ዱዓ እናደርግ፣ ዱዓ እናብዛ፣ ወደ አላህ እንጠጋ ለማለት ነው። በዚህ ሰዓት ኢንሻአላህ አላህ ሱብሃነሁ ወተዓላ ዱዓችንን ሙስተጃብ አድርጎልን አላህ ምህረቱን ሊለግሰን ይችላልና ሁላችንም ተውባ አድርገን ወደ እሱ እንመለስ ለማለት ነው። ሁላችንም በዱዓ እንበረታ። ምክንያቱም ቀላል ደቂቃ አይደለም፣ ወደ 80 ምናምን ደቂቃ ይቆያል ነው ሲባል የሰማሁት። ፌስቡክ ላይ ሲዘዋወር እንዳነበብኩት እርግጠኛ ባልሆንም ያን ያህል ደቂቃዎች እንደሚቆይ ነው የሰማሁት። ሰሞኑንም ይሄ ነገር እንደሚፈጠር ብዙዎቹ ሲዘግቡት ነበረ። ግን እኔ ደግሞ የእውነት ይሆናል ብዬ አላሰብኩም ነበር። ለምን እንደሆነ አላውቅም። ብቻ ያው ተከስቶ ደግሞ ከተለያየ ሀገራት እየተዘገበ ይገኛልና አላህ ሱብሃነሁ ወተዓላ ለእኛ ምህረቱን ይለግሰን፣ አላህ ይቅር ይበለን። አላሁመ اغفر لنا ذنوبنا وقنا عذاب النار يا ذا الجلال والإكرام። እና እኔም ሳላስበው ብዙ ዱዓ አረኩ መሰለኝ ውዶችዬ። ዱዓ አርጉ፣ ዱዓ አርጉ፣ ሰላቱን ስገዱት፣ ሰላቱን መስገድ እንዳተው ዱዓ አድርጉ። ሀቂቃ ዱዓ አብዙ ለማለት ነው ውዶቼ። እንግዲህ በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ። በሰላም እንደወጣን በሰላም ወደ ሀገራችንንም አላህ ይመልሰን። መጥፎ ነገሩን ሁሉ አላህ ያሪቅልን፣ ጥሩ ነገሩን ሁሉ አላህ ያቅርብልን። እና ውዶቼ የዛሬ ቆይታ ይህን ይመስል ነበረ። እችን መረጃ ሰላቷን እንዳትረሷት ለማለት እችን ላስታውሳችሁ ብዬ ነው ወደ እናንተ የመጣሁት። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።